ኪታቡ ተውሒድ ክፍል 14። الحمد لله، الحمد لله يدعو إلى دار السلام ويهدي من يشاء إلى صراط مستقيم. أحمده حمدا كثيرا وأشكره شكرا مزيدا، فقد هدانا للإسلام ووفقنا لاتباع خير الأنام، وجعل من خير أمة أخرجت للناس، وأشهد أن محمدا عبده ورسوله، أرسله الله تعالى على حين فترة من الرسل، فهدى به أقواما ما كانوا مهتدين لولا أن هداهم الله تعالى، صلى الله وسلم وبارك عليه وعلى آله وأصحابه وأتباعه إلى يوم الدين. أما بعد، فاتقوا الله تعالى وأطيعوه أيها المسلمون. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የኪታቡ ተውሒድ ደርስ ተከታታይ ተማሪዎች በሙሉ? ኢንሻአላህ በዛሬው ክፍል 14 ፕሮግራም እንግዲህ በክፍል 2 ላይ ያየነውን መን ሐቀቀ ተውሒድ ደኸለል ጀነተ ቢገይሪ ሒሳብ ወላ ዐዛብ የሚለውን ክፍል ኢንሻአላህ እንግዲህ ያጠናቀናል። በዚህ ምዕራፍ ስር ደግሞ እጅግ ወሳኝ ነጥቦች አሉ የተዳሰሱ ማለት ነው። እነሱም በተመለከተ እንግዲህ የተለያዩ መሳኢሎች አሉ። እነዚያን መሳኢሎች በአላህ ፈቃድ እያንዳንዱን መሳኢል ትንታኔ እንሰጣለን ማለት ነው። ስለዚህ እንግዲህ ባላችሁበት ሁላችሁም ጥያቄዎቹን ወይም መሳኢሎቹን ወይም ወሳኝ ነጥቦቹን በራሳችሁ አረዳድ ምን ያክል እንደተረዳችኋቸው ይህን ኦዲዮ ከመስማታችሁ በፊት እንግዲህ ራሳችሁ እንድትፈትሹ በቅድሚያ አስታውሳለሁ ማለት ነው ኢንሻአላህ። በክፍል 2 ትምህርታችን ወይም በምዕራፍ 2 ትምህርታችን እንግዲህ باب من حقق التوحيد دخل الجنة بغير حساب ولا عذاب ብለናል። በዚህ ስር እንግዲህ ኢብራሂምን አላህ ስብሓነሁ ወተዓላ ወዳጅን ኢብራሂም ዓለይሂ ሰላም የአባታችንን የተውሂዱን አርበኛ ታሪክ በሚገባ አይተናል። ከዚያም በመቀጠል እንግዲህ የሑሰይን ቢን ዓብድራሕማን ሐዲስን በሚገባ አይተናል። ከነዚህ ሁለት የቁርአንና የሐዲስ መልእክቶች በጣም ብዙ ነገሮችን ነው የምንረዳው። እነዚያን በተመለከተ ነው እንግዲህ ሙአሊፉ መሳኢሎችን ያስቀመጡት ማለት ነው። ቃለ አልሙሰኒፉ ረሒመሁላህ ፊህ መሳኢሉ ብለው አስቀምጠዋል ማለት ነው። በዚህ ፕሮግራማችን እንግዲህ በአላህ ፈቃድ 22 መሳኢሎችን የምናይበት እድል ነው ያለው። እንግዲህ قال المصنف رحمه الله فيه مسائل. الأولى معرفة مراتب الناس في التوحيد. የመጀመሪያው መሳኢል ወይም ቁልፍ ጉዳይ معرفة مراتب الناس في التوحيد፣ የሰዎች መራቲብ የሰዎች ደረጃ ከተውሂድ አንጻር ያላቸውን ደረጃ ማወቅ ነው። መዕሪፈቱ ማወቅ ነው። መራቲቡ ናሲ የሰዎችን ደረጃ ፊ ተውሂድ በተውሂድ ማለት ነው። ተውሂድን ሚዛን አድርገን ስናይ ሰዎች የተለያየ ደረጃ አላቸው ማለት ነው። ይህን እንግዲህ በዚህ በተማርነው ትምህርታችን ላይ በዚህ በሁለተኛው ባብ ላይ የቀረበ ጉዳይ ነው ማለት ነው። እና ኢንሻአላህ ከዚህ ጋር ተያይዞ እንግዲህ የሰው ልጅ ደረጃው ወጣም ወረደ ሊወሰን የሚችለው በተውሂድ አቅሙ ነው። ተውሂዱ እጅግ የመጠቀ ከሆነ የሰውየውም ደረጃ በዱንያም በአኼራም እጅግ ከፍተኛና ልዩ ይሆናል ማለት ነው። ሰውየው ተውሂድ ላይ ደካማ ከሆነ ደግሞ በዚያው ልክ የሚዘቅጥበትና ደረጃው የሚወርድበት እድሉ ሰፊ እንደሆነ በቀረቡት የሐዲስና የቁርአን ማስረጃዎች አይተናል። ኢብራሂምን ዓለይሂ ሰላም ብናይ ለምሳሌ ኡማህ ተብለዋል ብቻቸውን።
እንደዚሁም በሐዲሱ ላይ ደግሞ ምንም አይነት ሩቃ የማያስደርጉ፣ የማይተኮሱ፣ በገድ የማያምኑ ሰዎች እንደዚሁ ያለምንም ሂሳብ አላህ ስብሓነሁ ወተዓላ መርጧቸው ጀነት የሚገቡበት እድል አለ ማለት ነው። እነዚህን ነገሮች ስናያቸው ዋና መሰረታቸው ተውሂድ መሆኑን እናያለን ማለት ነው። በአጠቃላይ ተውሂድ ለአንድ ሰው በዱንያም ሆነ በአኼራ ስኬታማ የመሆን ትልቅ ቁልፍ ጉዳይ መሆኑን በቀላሉ መረዳት ይቻላል ማለት ነው። አታኒያ ሁለተኛው መሳኢል ማ መዕና ተሕቂቂሂ። እንግዲህ ተውሂድን የማረጋገጥ፣ ተውሂድን ከብክለት የመጠበቅ ሂደት ትርጉሙ ምንድን ነው የሚል ነው። ይሄንንም ያው በስፋት አይተናል። እንግዲህ ተሕቂቅ ብሎ ማለት ለተውሂድ እንግዲህ ምንድን ነው ብለናል። أي تحقيق التوحيد وسبق لنا في أول الباب أن تحقيقه تخليصه من الشرك ከሽርክ ማጽዳት፣ በሽርክ በቢድዓ በወንጀል ተውሂዳችን እንዳይበላሽ እንዳይበከል መጠበቅ ተሕቂቅ እንደሚባል አይተናል ማለት ነው። ስለዚህ የተሕቂቅ ትርጉሙ ምንድነው ነው የሚለው ሁለተኛው መሳኢል ማለት ነው። ስለዚህ የተሕቂቅ ትርጉሙ፣ ተሕቂቅ ብሎ ማለት ትርጉሙ ተኽሊስ ማለት ነው፣ ማጽዳት። ከምንድን ነው የምናጸዳው ተውሂድን? ከሽርክ፣ ከቢድዓ፣ ከተለያዩ መዕስያዎች እንዳይበላሽ ስንጠብቀው ተሕቂቅ አደረግን ብለን መግለጽ እንችላለን። ሌላው አታሊታ ሶስተኛው መሳኢል ثناؤه سبحانه على إبراهيم بكونه لم يك من المشركين። ثناؤه ሙጎሳው አድናቆቱ ማለት ነው። ሱብሓነሁ ጥራት ይገባውና ጌታችን አላህ ማለት ነው። ማን ላይ? ዐላ ኢብራሂም፣ ኢብራሂም ላይ እንግዲህ አላህ ሙገሳ አቅርቧል፣ አድናቆት አቅርቧል በቁርአኑ። ቢከውኒሂ በመሆኑ ማለት ነው። ለም የኩ ሚነል ሙሽሪኪን ከሙሽሪኮች ካጋሪዎች እንዳልሆነ አላህ ማረጋገጫ ሰጥቷቸዋል ለኢብራሂም በአድናቆት ማለት ነው። እና ይሄን በተመለከተም እንግዲህ ያው ቀደም ባሉት ትምህርቶቻችን አይተናል። ፈላ ቡደ ሚነ ተውሂድ ወሚን አልበራአቲ ሚነ ሽርክ። እንግዲህ ኢብራሂም በዋናነት የተሞገሱበት ተውሂድ ላይ ባላቸው አቋምና ከሽርክ ራሳቸውን በቆጠቡበትና ራሳቸውን ባራቁበት ሁኔታ ያሳዩትን አቋም ታይቶ ነው ማለት ነው። ዐላ ኢብራሂም በኢብራሂም ላይ ማለት ነው። ወሁወ ዛሂሩን ፊል አየቲ ልከሪመቲ ኢነ ኢብራሂመ ካነ ኡመተን ቃኒተን ሊላሂ ሐኒፋ ወለም የኩ ሚነል ሙሽሪኪን ብሎ አላህ በግልጽ አሞግሷቸዋል ማለት ነው። እና ይሄንንም ባለፉት ትምህርቶቻችን በሰፊው አይተናል ማለት ነው። አራተኛው መሳኢል ቃለ ረሒመሁላህ አራቢዓቱ ተናኡሁ፣ አሁንም የአላህ ስብሓነሁ ወተዓላ ሙገሳ ታይቷል በተማርነው ትምህርት ላይ ማለት ነው። ተናኡሁ ዐላ ሳዳቲል አውሊያኢ ከወዳጆቹ እንግዲህ ዋናዎቹን ምርጦቹን ማለት ነው የተከበሩትን፣ ቢሰላመትሂም ሰላም ስለመሆናቸው የጸዱ ስለመሆናቸው፣ ሚነ ሽርክ ከሽርክ የጸዱ መሆናቸውን አላህ ስብሓነሁ ወተዓላ ገልጿል። ይሄንንም የተማርነው ትምህርት ላይ የምናስታውሰው ነው። ነዓም አይ ተናኡሁ ዐለል ሙእሚኒን አልሙፍሊሒን፣ አላህ ስብሓነሁ ወተዓላ እንግዲህ ሙእሚን የሆኑትን አሞግሷል። እንግዲህ በሱረቱል ሙእሚኑን አንቀጽ 59 ላይ ወለዚነ ሁም ቢረቢሂም ላ ዩሽሪኩን ብሎ ይህንን በደንብ በትንታኔው አይተናል ማለት ነው። ስለዚህ እነዚህን ሙእሚኖች አላህ ማሞገሱንም የተማርንበት ሁኔታ አለ ማለት ነው። አለዚነ ሁም ሚን አህሊል ጀና፣ እነሱ የጀነት ከጀነት ሰዎች እንደሆኑ ተገልጿል። ቢሰላመቲሂም ሚነ ሽርክ በሌላ ሳይሆን ያው ከሽርክ ራሳቸውን የጠበቁ የቆጠሙ በመሆናቸው ነው ማለት ነው። እሱም መስክሯል አላህ ለሙእሚኖች ወለዚነ ሁም ቢረቢሂም እነዚያ በጌታቸው ላይ لا يشركون የማያጋሩ ናቸው ብሎ በትክክል ጠቅሷል ማለት ነው። فلا بد في الولي يا إخوة من أن يكون موحدا سالما من الشرك። እንግዲህ የአላህ ወዳጅ ከተባለ የግድ አንድ ትልቅ መስፈርት አለበት፣ ሙወሒድ መሆን አለበት። ከሽርክ የጸዳ የራቀ መሆን አለበት ማለት ነው። لا يمكن أن يكون الولي تاركا للتوحيد፣ ተውሒድን የተወ ተውሒድን የጣለ ሰው በፍጹም የአላህ ወዳጅ ሊሆን አይችልም ማለት ነው። لكمال التوحيد፣ ለምን ተውሒድ የግድ ማሟላት አለበት ማለት ነው። አምስተኛው ቁልፍ ነጥብ ወይም መሳኢል ከውኑ መሆኑ ነው ተገልጿል ማለት ነው። ተርኪ ሩቅየት ወልከይ፣ ሩቅያ እንግዲህ በተለምዶ ቃሉ ቱፍታ እንደምንለው ነው። ከይና ሩቅያን ሩቃ ማድረግንና ከይ መተኮስን መተው ከምን ተካቷል? ሚን ተሕቂቅ ተውሒድ፣ ተውሒድን ከማጥራት ተውሒድን ከብክለት ከመጠበቅ ውስጥ ተቆጥሯል። እንግዲህ በሑሰይን ቢን ዓብድራሕማን ሐዲስ መሰረት ማለት ነው። አይተነዋል። በሐዲሱ መሰረት በግልጽ ስለተቀመጠ ማለት ነው። እና ከነዚህ ነገሮች ሌላ ሰው እንዳይተኩሰው፣ ሌላው ሰው ሩቃ እንዳያደርግለት የተጠበቀ ሰው ምኑን ያሳያል? በአላህ ላይ ያለውን ተወኩል ስለሚያሳይ፣ አላህ ላይ ያለውን ኢዕቲማድ በግልጽ ስለሚያጎላ ያው ተውሂድን ተሕቂቅ ከማድረግ ተቆጥሯል ማለት ነው። ይሄ እንግዲህ ማስረጃውንም በሚገባ ያየንበት። ይሄም ሐዲሱ ላይ الذين لا يسترقون ولا يكتوون ብለው ነቢዩ ዓለይሂ ሰላቱ ወሰላም እነዚያ ያለምንም ሒሳብና ያለምንም ዓዛብ ከሚገቡት 70,000 ሰዎች መካከል እንግዲህ ይሄ ሲፋታቸው እንደሆነ ይሄ መገለጫ ባህሪያቸው እንደሆነ ስለተገለጸ ፈልሙራዱ ቢቀውል ልሙአሊፍ፣ እንግዲህ ሙአሊፉ እዚህ መሳኢሉ ላይ ሩቅያና ከይ ሲሉ አልኢስቲርቃኡ ወልኢክቲዋ የሚለውን ሐሳብ እንደሚይዝ መረዳት አለብን። ሌላ ሰው እንዲያደርግላቸው የማይፈልጉ ማለት ነው። ሰውየው በራሱ ሩቃ ማድረግ ይችላል። ከሌላ ሰው ግን መፈለግ የለበትም። አላህ በቂ ነው ብሎ ተወኩል ማድረግ አለበት የሚለውን መገንዘብ ይገባናል ማለት ነው ኢንሻአላህ። አሳዲሰቱ ስድስተኛው መሳኢል ከውኑል ጃሚዒ ጠቅላይ የመሆኑ ማለት ነው። ሊቲልከል ኺሳሊ ለነዚህ ባህሪያቶች ማለት ነው። ሁወ ተወኩል፣ ተወኩል መሆኑ በአላህ ስብሓነሁ ወተዓላ ላይ መመካት ያመጣው ውጤት መሆኑን የሚገልጽ መሳኢል ነው። ይሄ መሳኢል እንግዲህ ተያያዥነቱ ወይም ሐሳቡ አምስተኛውን መሳኢል ነው የሚገልጸው ማለት ነው። ሩቅያንና ከይን መተው ሚን ሲፋት ተሕቂቅ ተውሂድ ነው። ተውሂድን ተሕቂቅ ከማድረግ ይቆጠራል። ሁለቱን ባህሪያቶች እንዲያውም ሶስተኛ አለ ተጠዩር፣ እነዚህን መተው አንድ ሰው ላይ ተውሂድ የመኖሩና ተውሂድ በብቸኝነት የመንገሱ ምልክት ነው። ይሄን ሐሳብ ይሄንን ኺሷል ደግሞ እንዲኖርና ተጠቅሎ እንዲገኝ ያደረገው هو ተወኩል በአላህ ላይ ያላቸው እምነት ነው። አይ እኔ እከሌን ገድ አድርግልኝ፣ ሩቅ አድርግልኝ ወይም ተኩሰኝ አልልም። አላህ ብቻ በቂ ነው። በራሴ ሩቅ አድርጋለሁ፣ ራሴ እየቀራሁኝ ራሴ አላህን እማጸናለሁ የሚል ሰው በህመሙ ላይ ያለ ይሄ ምን ያክል አላህ ላይ ተወኩል እንዳለው ያሳያል ማለት ነው። ስለዚህ እነዚህን ሁለት ባህሪያቶች የሚጠቀልለው ጉዳይ ወይም ይዞ አቅፎ የሚይዘው ጉዳይ ያው ተወኩል መሆኑን ለመግለጽ የተፈለገበት ሐሳብ ነው። ስለዚህ እንግዲህ ኺሷል የተባለው ባህሪያቶቹ ምንድናቸው? ተርኩል ኢስቲርቃና ወተርኩል ኢክቲዋእ ነው። መተኮስንና ሩቃ ሌላ ሰው እንዲያደርግለትን መተው፣ ወተርኩ ተጠዩር እንደዚሁም በገድ ማመንን ሶስቱም መተው ነው ኺሷል የተባለው። እነዚህን እንግዲህ ጠቅልሎ እንዲገኝና በእንደዚህ አይነት ጉዳዮች ላይ ሰውየው እምነት እንዳይኖረው እነዚህ የሕክምና አይነቶች ላይ ሰውየው እንዳይንጠለጠል ያደረገው አላህ ላይ ያለው ተወኩል ነው ማለት ነው።
በዚህ ነው የምንረዳው። يعني أن العامل لهذه الأشياء هو قوة التوكل على الله عز وجل፣ አላህ ላይ ያለው የተወኩሉ ቁዋ ነው እነዚህን ነገሮች እንዳይጠቀምና እንዳይፈልግ ያደረገው በሚል ልንረዳ እንችላለን ማለት ነው ኢንሻአላህ። ሌላው አሳቢዓቱ ሰባተኛው መሳኢል ዑምቁ ጥልቀቱ ማለት ነው። ዒልሚ ሰሓበቲ የሰሓቦች እውቀት ሊመዕሪፈቲሂም ለማወቃቸው ማለት ነው። አነሁም ለም የናሉ ዛሊከ ኢላ ቢዐመሊን፣ አነሁም እነሱ ለም የናሉ አላገኙም ያን የመሰለ ደረጃ ማለት ነው። ዛሊከ ያንን ኢላ ቢዐመሊን በስራ ቢሆን እንጂ ማለት ነው። እነዚያ 70 ሺዎቹ ያለምንም ቅጣትና ሂሳብ ጀነት እንደሚገቡ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። ይሄንንም ተምረናል። ስለዚህ እነዚያ ሰሐቦች እነዚያ ሰዎች ይሄንን እድል ዝም ብለው አይደለም ያገኙት። ሊማዕሪፈቲ አነሁም ለም የናሉ ዛሊከ ኢላ ቢዐመሊን የሚለው እነሱን ነው። በስራ ቢሆን እንጂ በተውሂድ በመጠቀ አላህ ላይ ባላቸው ተወኩል እንጂ ዝም ብለው አይደለም ያንን በነፃና ያለምንም ሂሳብ ጀነት እንደሚገቡ የተረጋገጠ የሚለውን ሐሳብ ለመግለጽ ነው ማለት ነው። ምክንያቱም ሰሓቦቹ የተለያየ ሐሳብ ውስጥ ሰምጠው ነበረ። እነማን ናቸው? ምን ቢሰሩ ነው? እነከሌ ናቸው ብለው ነበረ። ነገር ግን ነብዩ ዓለይሂ ሰላቱ ወሰላም በኋላ እነዚህማ ሩቃ የማያስደርጉ፣ የማይተኮሱ፣ በገድ የማያምኑ፣ አላህ ላይ ሙሉ በሙሉ ተወኩል ያላቸው ሰዎች ናቸው ብለው እነዚያን 70,000 ሰዎች በግልጽ አስቀመጡ ማለት ነው። ስምንተኛውም እንግዲህ መሳኢል ከሰባተኛው ጋር የሚያያዝ ነው። ሒርሱሁም ጉጉታቸው ማለት ነው። እጅግ በጣም ጣራ የነካ ፍላጎት ማለት ነው። የእነማን? የሰሓቦቹ ማለት ነው። ዐለል ኸይሪ ኸይር ላይ ያላቸው ጫፍ የነካ ፍላጎታቸውን ያሳያል ማለት ነው። ለምን? ሊአነ ኸውضሁም ፊ ሃኡላ ኢነማ ሁወ ሊየናሉ ሀዚሂ ልመንዚላ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም 70,000 ሰዎች አሉ ያለምንም ምርመራ ጀነት የሚገቡ ሲሉ ሁሉም ሰሓባ ማለት ይቻላል፣ ያው አብዛኛው እዛ የነበረው ሰሓባ እነማን ይሆኑ ብሎ ጉጉት ውስጥ ገባና እነዚያን ሰዎች መገመት ጀመሩ ማለት ነው። ይሄ ምን ያክል እነሱ እዚያ መንዚላ እዚያ ደረጃ ላይ እንዲደርሱ ያላቸውን ከፍተኛ ፍላጎት ያሳያል ማለት ነው። ፈሁም ሐሪሱነ ዐለል ኸይር፣ ሰሓቦች ሁሌም በኸይር ነገር ላይ እጅግ በጣም ፈላጊዎችና ሁሌም ያንን ነገር ለማሳካት የሚጥሩ ናቸው። ሌላው አታሲዓቱ ፈዲለቱ ሀዚሂ ልኡመቲ ቢልከሚየቲ ወልከይፍያ። ዘጠነኛው መሳኢል ፈዲለቱ ሀዚሂ ልኡማ የዚህ ኡማ በላጭነት ማለት ነው። በምን? አልከሚያ በብዛት ማለት ነው። ወልከይፍያ እንደዚሁም በሲፋታቸው ማለት ነው፣ በባህሪያታቸው ከሁሉም ኡማዎች የበለጡ እንደሆነ ያሳያል ማለት ነው። እንግዲህ ከሚያ የምንለው ፈልከሚየቱ አልከስረቱ ወልዓደዱ ማለት ነው። ብዛትንና ቁጥርን የሚያመለክት ነው። እንግዲህ ከሚያ ማለት ከም ስንል እኮ ስንት እንላለን፣ ስንትነት ማለት ነው። ወልከይፍየቱ ከይፍያ ደግሞ ያው እንዴትነትን የሚያመለክት ነው። ወልከይፍየቱ ፈዲለቱሁም ፊ ሲፋቲሂም በሚል ልናብራራው እንችላለን ማለት ነው። ይሄንን እንግዲህ أما الكمية فلأن النبي صلى الله عليه وسلم رأى سوادا عظيما እንግዲህ ትልቅ ቁጥር ያለው ህዝብ አዩ። أعظم من السواد الذي كان مع موسى ከሙሳ ህዝብ የበለጠ ማለት ነው ከሙሳ ጋር ካለው። ስለዚህ ይሄ ምን ያሳያል? ይሄ ኡማ ከሌላው ነብይ ተከታይ ኡማ እንደሚበልጥ በግልጽ በዚህ ሐዲስ ታይቷል ማለት ነው። ወአማ الكيفية ከይፍያን በተመለከተ እንዴት ነው ይሄ ኡማ ምንድነው መለያ ባህሪው ሲባል በዚሁ ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም فلأن معهم هؤلاء الذين لا يسترقون ولا يكتوون ولا يتطيرون وعلى ربهم يتوكلون ብለው ነብዩ ዓለይሂ ሰላቱ ወሰላም ሲፋታቸውን ባህሪያታቸውን ገልጸዋል። ይሄም በላጭ ትውልድ እንደሆነና ሁሌም የተውሂድ ቁንጮ ላይ የሰፈረ ኡማ እንደሆነ በዚህ ሐዲስ ተረጋግጧል ማለት ነው። 10ኛው መሳኢል አልዓሸራ 10ኛ ማለት ነው። ፈዲለቱ አስሓቢ ሙሳ። 10ኛው መሳኢል ላይ እንግዲህ የምናየው የሙሳ ህዝቦች በላጭ እንደሆኑ በሐዲሱ ላይ ተጠቅሷል ማለት ነው። ወሁወ መእኹዙ ሚን ቀውሊሂ ኢዝ ሩፊዐ ሊ ሰዋዱን ዐዚም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ብዙ ቁጥር ያለው ህዝብ ለኔ እንዲታየኝ ተደረገ፣ ወደ እኔ እንዳየው ተደረገ ሲሉ ይሄ እንግዲህ ወሀዛ የዱሉ ዐለል ከስረቲ የሙሳ ህዝቦች ብዛታቸው የበዛ እንደሆነ ነገር ግን ከነቢዩ ዓለይሂ ሰላቱ ወሰላም ኡማ ያነሰ እንደሆነ ያሳያል ማለት ነው። ሊአነሁም ሙይዙ ፊል ኡመሚ ቢአነሁም ሰዋዱን ዐዚም ወሀዛ የዱሉ ዐላ ከስረቲ መን ኢተበዐ ሙሳ ዓለይሂ ሰላም ሙሳን የተከተላቸው ህዝብም እንደዚሁ ብዙ እንደሆነ ያሳያል ማለት ነው። ሌላው 11ኛው መሳኢል ዐርዱል ኡመም ዐለይሂ ሰላቱ ወሰላም። ሌላው ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ዑሪደት ዐለየ ልኡመም ብለው ሐዲሱ ላይ ጠቅሰዋል። ዐርዱል ኡመሚ ዐለይሂ ሰላቱ ወሰላም በነቢዩ ዓለይሂ ሰላቱ ወሰላም ላይ ህዝቦች መቅረባቸው ዑሪደት ዐለየ ልኡመም ብለው በሰዓቱ አላህ ስብሓነሁ ወተዓላ እንዲታያቸው አድርጎ ያዩአቸው ህዝቦች አሉ። ይሄ እንግዲህ ለተስሊያ ነው። ማለትም እሳቸውን ለማሷበር እኔ ምን ተከታይ አለኝ፣ እኔ ምን ሰራሁ ብለው ተስፋ እንዳይቆርጡ አላህ ስብሓነሁ ወተዓላ እንግዲህ አሳይቷቸዋል ማለት ነው። ይሄም በተመለከተ እንግዲህ ሁለት ፋኢዳ እንዳለው ይጠቅሳሉ። እንዲያውም ወደ ሶስት ያደርሱታል ኢብኑ ዑሰይሚን። እንደው ሁለቱን ለመጥቀስ ያክል እኮ አንደኛ ተስሊየቱ ረሱሊ ዓለይሂ ሰላቱ ወሰላም ሐይሱ ረአ ሚን አልአንቢያኢ መን ለይሰ መዐሁ ኢላ ረጁል ወረጁላኒ ወሚን አልአንቢያ መን ለይሰ መዐሁ አሐዱን ፈየተሰላ ቢዛሊከ ዓለይሂ ሰላቱ ወሰላም ወየቁሉ ማ ኩንተ ቢድዓን ሚን ሩሱል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚያ አላህ ስብሓነሁ ወተዓላ አቅርቦላቸው በአይናቸው ያዩአቸው ነቢያቶች አንዳንዱ አንድና ሁለት አማኞች ያሉት አለ። ምንም አይነት ተከታይና አማኝ የሌለው ነብይ እንዳለ ሁሉ አይተዋል ማለት ነው። ይሄ እንግዲህ ሰብርና ትዕግስት እንዲያደርጉ ትልቅ ፋኢዳ ወይም ጥቅም አለው ማለት ነው ይላሉ ኢብኑ ዑሰይሚን በኪታቡ ተውሂድ ሸርህ ኪታባቸው ላይ ማለት ነው። እና አላህ በቁርአኑ ምን ይላል? ቁል ማ ኩንቱ ቢድዓን ሚን ሩሱል። ቁል ብለህ በል ያ ሙሐመድ፣ ማ ኩንቱ አይደለሁም፣ ቢድዓን ጀማሪ የመጀመሪያ ማለት ነው። የመጀመሪያ ነብይ እኔ አይደለሁም፣ ሚን ሩሱል ከመልእክተኞች እኔ የመጀመሪያ አይደለሁም በላቸው። እኔን ለምን አትቀበሉኝም ነብይነቴን ለምን ውድቅ ታደርጋላችሁ በላቸው። ከኔ በፊት ብዙ ነቢያቶች አልፈዋል፣ አዲስ ነገር ይዤ አይደለም የመጣሁት በላቸው ይላል ማለት ነው። ስለዚህ አንተ አዲስ አይደለህም፣ የመጀመሪያ አይደለህም፣ እንዲህ አይነትም ነገር አልፏል የሚለውን ያሳየናል ማለት ነው። ይሄ 11ኛው። እንደዚሁም ሌላው ይሄ 11ኛው መሳኢል ከያዛቸው ፋኢዳዎች መካከል እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ያ ህዝብ ቀርቦላቸው ዑሪደት ዐለየ ልኡመም ብለዋልና ያንን ማየታቸው ሌላው ፋኢዳው ምንድነው? በያኑ ፈዲለቲሂ ዓለይሂ ሰላቱ ወሰላም ወሸረፊሂ ሐይሱ ካነ አክሰረ አትባዓን ወአፍደለሁም ፈሷረ ፊ ዐርድ ልኡመም ዐለይሂ ሃታኒ ልፋኢደታኒ። የነቢዩ ዓለይሂ ሰላቱ ወሰላምን ሸረፍ ልቅና ያላቸውን ክብር ያሳያል። እዚያ ከታየው ሁሉ ብዛት በብዙ ተከታይ ያላቸው እሳቸው መሆናቸውንም እንዲሁ ታይቷል ማለት ነው። 12ኛ መሳኢል ወይም ቁልፍ ነጥብ الثانية عشرة أن كل أمة تحشر وحدها مع نبيها።
أن كل أمة ሁሉም ህዝብ تحشر ትቀሰቀሳለች፣ ትነዳለች፣ وحدها ብቻዋን ማለት ነው። مع نبيها ከነቢዩዋ ጋር፣ ለእርሷ ከተላከላት መልእክተኛና ነቢይ ጋር አብራ እየተነዳች በየውመል ቂያማ ትቀርባለች የሚል ሐሳብ ነው ያለው። ይህንንም እንግዲህ ከባለፈው ትምህርታችን መረዳት እንችላለን። በተለይ ሐዲሱ ላይ በግልጽ ተቀምጧል ማለት ነው። እንግዲህ لأن النبي صلى الله عليه وسلم لما عرضت عليه الأمم رأى النبي ومعه الرهط والنبي ومعه الرهيط والنبي معه الرجل والرجلان። ይህን ሁሉ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አይተዋል። ብዙ ህዝብ ተከታይ ያለውን አይተዋል። አንድ ሴት ተከተለውን 10 እስከ 10 ድረስ ከ3 እስከ 9 ያለውን አይተዋል። አንድ ሰው ሁለት ሰው ብቻ የተከተለውን ወነብይ ለይሰ መዐሁ አሐዱን እንደዚሁም ምንም ተከታይ የሌለውንም ነብይ አይተዋል ማለት ነው። ይሄ እንግዲህ የሚያሳየው ትልቅ ሒክማ እንዳለው ያሳያል። ይሄ ሁሉም ለየብቻው መምጣቱ ሁሉም ኡማ ከራሱ ከነብዩ ጋር እንደሚመጣ ያሳያል ማለት ነው። ተቀላቅሎ አይደለም የሚመጣው። ፈለው ካኑ የእቱነ ሙኽተሊጢነ ለማ ለመየዘሁም ነቢዩ ሰለላሁ ዐለይሂ ወሰለም ነብዩ አይለዩአቸውም ነበረ። ነገር ግን አንዱ ኡማ አልፎ ሌላው ኡማ ይመጣል፣ አንዱ ነብይ አልፎ ሌላው ነብይ እንዲመጣ ተደርጓል ማለት ነው። በዚህ ሂደት እንግዲህ ነብዩ ዐለይሂ ሰላቱ ወሰላም ለይተዋል ማለት ነው። የነ ሙሳን ህዝብ አይተዋል፣ ሌሎቹንም ማለት ነው። ይሄ እንግዲህ የሚያሳየው ከመሳኢሉም እንግዲህ ከቀረበው ነጥብ አንጻር እያንዳንዱ ኡማ አብሮ ከተላከለት ነብይ ጋር እንደሚቀርብ ያሳያል ማለት ነው። ይሄ እንግዲህ ላኪን ደለ ዛሊከ ዐላ አነ ኩለ ኡመቲን ተእቲ መዐ ነቢይሃ ሁሉም ኡማ ከነብዩ ጋር እንደሚመጣ ከተላከለት መልእክተኛ ጋር እንደሚቀርብ ያሳያል ማለት ነው። አላህም በቁርአኑ በሱረቱል ጃሲያ አንቀጽ 28 ላይ ወተራ ኩለ ኡመቲን ጃሲየተን ኩሉ ኡመቲን ቱድዓ ኢላ ኪታቢሃ ይላል ማለት ነው። ስለዚህ ፈኢነሁ የዱሉ ዐላ አነ ኩለ ኡመቲን ተኩኑ ወሕደሃ ሁሏም ሳትቀላቀል በየዘመኑ ተፈጥሮ ያለፈው ኡመት ህዝብ በሙሉ ከተላከለት ነብይ ጋር አብሮ ይቀርባል ማለት ነው።
الثالثة عشرة 13ኛ መሳኢል قلة من استجاب للأنبياء قلة ማነስ የሚያሳይ ነገር አለ። قلة ማለት ማነስ ማለት من استجاب የተቀበለ للأنبياء ነቢያቶችን የተቀበለው ህዝብ ትንሽ መሆኑን የሚያሳይ ነገር ተመልክተናል። ከሐዲሱ ማለት ነው። ምንም አይነት ተከታይ
የሌለው ነብይ ሁሉ እንዳለ አይተናል። አንድ ሰው ሁለት ሰው ብቻ ያመነለት ነብይ እንዳለ አይተናል። አላሁ ሙስተዓን። النبي يأتي ومعه عشرة من قومه فقد اتبعوا 10 ብቻ ከህዝቦቹ የተከተሉት ነብይ እንዳለ አይተናል። ويأتي ومعه رجل واحد اتبعه الله وصدق به فقط ከተላከበት ህዝብ አንጻር አንድ ሰው ብቻ ያመነለት ነብይ እንዳለ ሁሉ በሐዲሱ ላይ ተመልክተናል ማለት ነው። ويأتي ومعه رجلان ويأتي نبي ليس معه أحد። الله أكبر። አንድ ሰው ብቻ ተከታይ ያለው ነብይ አለ። እንግዲህ ህዝብ መሃል ተልኮ ማለት ነው። አላሁ አክበር። በጣም የሚገርም ነው። ስለዚህ እንግዲህ ነብያቶችን የተቀበሏቸው ሰዎች እጅግ በጣም አናሳ እንደሆኑ የሚያመለክት ነገር እናያለን ማለት ነው። 14ኛውም ያው ከ13ኛው ነጥብ ጋር የተያያዘ መሳኢል ነው። الرابعة عشرة أن من لم يجبه ያልተቀበሉት ማለት ነው። ተቀባይነት ያላገኘ ነብይ ወይም መልእክተኛ አሐዱን ብቻውን የእቲ ወሕደሁ የውመል ቂያማ ብቻውን ይመጣል ማለት ነው። አላሁ አክበር። ምንም ተከታይ ሳይኖረው ብቻውን እንደሚመጣ አይተናል ማለት ነው። እንግዲህ ያው በተደጋጋሚ ጊዜ እያቀረብኩት ነው። ሐዲሱም ላይ ነብዩ ዓለይሂ ሰላቱ ወሰላም አስቀምጠውታል ማለት ነው። የእቲ ነቢዩ ሰለላሁ ዐለይሂ የእቲ ነቢዩ ወሕደሁ ለም የስተጅብ ለሁ አሐዱን ፊ ዱንያ ፈየእቲ የውመል ቂያመቲ ወሕዳ።
በዱንያ ላይ አንድም ሰው ያልተቀበለው ነብይ እንዳለ በሐዲሱ ታይተናል። ተልኮ የአላህን ሪሳላ ይዞ መጥቶላቸው ለህዝቦቹ አቅርቦ ተቀባይነት ያላገኘ ነብይ እንዳለ በዚህ ሐዲስ አይተናል ማለት ነው። ስለዚህ ይሄ ነብይ በየውመል ቂያማም ብቻውን እንደሚመጣ ይሄ ሐዲስ ያሳያል ማለት ነው። የሑሰይን ኢብኑ አብዱራህማን ሐዲስ ማለት ነው። ምክንያቱም ሐዲሱ ላይ ነብዩ ዓለይሂ ሰላቱ ወሰላም ሲጠቅሱ ምን ብለዋል? ወነቢዩ ወለይሰ መዐሁ አሐዱን ብለዋል። ይሄ በግልጽ በቃ ነብይም አየሁኝ አሉ። ወለይሰ መዐሁ አሐዱን ከሱ ጋር አንድም ተከታይ የሌለው ማለት ነው። አላሁ አክበር። ይህን ያክል እንግዲህ እዚች ምድራችን ላይ በዚህ አይነት መልኩ እንግዲህ አላህ Subhanahu Wa Ta'ala የተካደበት ተቀባይነት ያጣበት ዘመን እንዳለ፣ ተውሂድ ምድር ላይ ልቅና ያላገኘበት ዘመን ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት በነበሩት ነቢያቶች ላይ እንዳጋጠመ በግልጽ መረዳት እንችላለን። አልኻሚሰተ ዐሽረተ፣ 15ኛ መሳኢል ወይም ቁልፍ ነጥብ ቁልፍ ጉዳይ ሰመረቱ ሀዘል ዒልም የዚህ እውቀት ፍሬ። የትኛው እውቀት? ወህወ ብሎ ራሱ ስለ define ስላደረገው ማለት ነው። عدم الاغترار بالكثرة በብዛት አለመሸወድ ማለት ነው። በብዛት ልንሸወድ አይገባም። ከብዛት ጥራት ነው የሚያስፈልገው። وعدم الزهد في القلة እንደዚሁም በአናሳነት ዙህድ አለመኖር ማለት ነው። وعدم الزهد የዙህድ መጥፋት ነው። في القلة በአናሳ ትንሽ በመሆን ምክንያት ማለት ነው። ትንሽ ስለሆንን ዙህድ ልናጣ አይገባንም ማለት ነው። ይሄን በተመለከተ እንግዲህ ዑለሞቻችን ይሄን መሳኢል ሲተነትኑ ምንድን ነው የሚሉት? ፈኢነ ልከስረተ ቀድ ተኩኑ ضላለን። አንዳንዴ እንግዲህ ብዛት የጥፋት የጥሜት ምልክት ሊሆን ይችላል። ምክንያቱም አላህ ስብሓነሁ ወተዓላ በሱረቱል አንዓም አንቀጽ 116 ላይ ምን ይላል? ወኢን ቱጢዕ አክሰረ መን ፊል አርዲ ዩዲሉከ ዐን ሰቢልላህ ይላል። በምድር ላይ ያለው አብዛኛውን ሰው ብትሰማ፣ ለእነርሱ መርሐባ ብትል ከአላህ መንገድ ላይ እንድትጠም እንድትስት ያደርጉሃል ይላል። ስለዚህ አንዳንዴ ብዛት ለእንዲህ አይነት አደጋ ለመሸወድ ትልቅ ምክንያት ይሆናል ማለት ነው። አሁን ላይ እኮ አብዛኛው ሰው ከጀማዓ ብዛት አንጻር ነው ጉዳዮችን የሚገባበትን ሁኔታ የሚገመግመው። ጀማዓው ወደ በዛበት ነው፣ ወደ ነፈሰበት ነው ብዙ የሚነፍሰውና ይሄ ትልቅ የሽወዳ ነጥብ ነው። ይሄ ሰመረቱ ሀዘል ዒልም ማለት የዚህ እውቀት ፍሬውን ልናውቀው ይገባል። የትኛው እውቀት የምንይዘው? ዓደሙል ኢኽቲራሪ ቢልከስረቲ በብዛት ልንሸወድ አይገባም ማለት ነው። ወዓደሙ ዙህድ ፊል ቂለቲ እንደዚሁም ደግሞ አንሰናል ብለን ዙህድ ሊጠፋ አይገባውም ማለት ነው። ዙህድ ማለት እንግዲህ በአላህ ሱብሓነሁ ወተዓላ ኢባዳ ላይ ስምጥ ማለት ነው። ይሄ ሰው ዛሂድ ነው ሲባል አላህ ባዘዘው ቦታ ላይ ቀጥ የሚል፣ ከከለከለው ታቅቦ ሁሌም በተውሂድ መስመር ላይ በሰለፎቻችን መንሃጅ ላይ ቀጥ የሚል ሰው ነው ዛሂድ። እንዲሁ ዝም ብሎ ኮተቱን ደርቦ በየቦታው ጫቱን እያላመጠ ሶላት የሚያሳልፍ አይደለም ዛሂድ። ስለዚህ አይ የኛ ጀማዓ ብዙ ነው፣ ስለዚህ ማንም የሚያሸንፈን የለም የሚል አመለካከት ሊኖር አይገባም ማለት ነው። ሁሌም ይሄ ኡማ ልቅና ሊያገኝ የሚችለው በተውሂድ ቁዋውና በተውሂድ ጥንካሬው እንጂ በሰው ብዛቱ እንዳልሆነ ልናውቅ ይገባል ማለት ነው። እንዲሁ ደግሞ ማወቅ ያለብን ሌላው ምንድነው? አላ ነግተረ ቢልከስረቲ ናጂን ነፃ በሚወጡ ሰዎች አይ እኔ በተውሂድ መስመር ላይ ነኝና ኢንሻአላህ ጀነት የኔ ነች ብሎ መሸነጋገልም አይገባም ማለት ነው። ስለዚህ ይሄ ከሆነ ደግሞ ዑጅቡ ነፍስ ይመጣል፣ በራስ መደነቅ፣ ከኔ በላይ ሰው የለም፣ እኔ ትክክለኛው መስመር ላይ ነኝ ብሎ አደሙ ዙህድ ይገኛል ማለት ነው። በቃ ራስን ወደ አላህ ማስተናነስ ይቀርና ወደ አላህ ስብሓነሁ ወተዓላ ክጃሎታችን፣ ፍላጎታችን እሱን በሁሉ ነገራችን ላይ መተማመናችንን እንተውና ዙህዳችንን እንተውና እንዲሁ አደጋ ላይ ልንወርቅ ስለምንችል ዙህዳችንንም ኢግቲራራችንንም ከስራችንንም ሚዛናዊ አድርገን ሳንሸወድ መቀጠል እንዳለብን ይሄ መሳኢል ያስረዳል ማለት ነው ኢንሻአላህ። ስለዚህ ባጭሩ የዚህ የ15ኛው መሳኢል ነጥብ ምንድነው? ወኢነማ ነንዙሩ ኢለል ሐቅ፣ ሐቅን ነው የምንመለከተው ማለት ነው። ፈመን ካነ ዐለል ሐቂ፣ ሐቅ ላይ የሆነ ሰው ፈሁወ ኡማህ ወለው ካነ ዋሂደን፣ አንድ እንኳ ቢሆን ሐቅ ላይ ያለ ሰው ኡማ እንደሆነ ልናውቅ ይገባል። ላይ ይሄ ትንሽ ነው የምንለው ጉዳይ አይደለም ማለት ነው። አልዒብራ ቢልሐቅ ነው። ፈመን ተመሰከ ቢልሐቅ ووجدت الذي عنده قال الله قال رسوله صلى الله عليه وسلم قال الصحابة ويقرر ما قرره الأئمة ቁርአን ሐዲስን የአኢሞችን የሰለፎችን መንገድ የሚቀበል ከሆነ ይሄ ሰው ምንድነው? ፈሃኡላኢ አህሉል ሐቅ ወለው ካኑ ቂላ፣ ትንሽ እንኳ ቢሆን ይሄ የሐቅ ቤተሰብ መሆኑን መረዳት ይገባናል ማለት ነው። ሌላ ኢንሻአላህ 16ኛው መሳኢል السادسة عشرة الرخصة في الرقية من العين والحومة። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሩኽሷ አድርገዋል። الرخصة في الرقية من العين والحومة مأخوذ من قوله لا رقية إلا من عين أو حمة ብለው ነቢዩ ዓለይሂ ሰላቱ ወሰላም አግራርተዋል። ለሁለቱ ፈቅደዋል። ሩቅያ የለም ለዓይን ለቡዳና አው ሑማ እንደዚሁም ሱም ወይም መርዝ ለበላ ሰው መርዝ ላገኘው ሰው ሲቀር ለሌላው አይፈቀድም ማለታቸው ለሁለቱ የበሽታ አይነቶች እንደሚፈቀድ ያሳያል ማለት ነው። 17ኛው السابعة عشرة عمق علم السلف የሰለፎችን የእውቀት ጥልቀት በተመለከተ ማለት ነው። ዑምቁ ማለት እንግዲህ ጥልቀት ማለት ነው። ዒልሚ ሰለፍ የሰለፎች ምን ያክል እውቀታቸው የጠለቀ እንደሆነ የሚያስረዳ ንግግር አለ። ሊቀውሊሂ ምን አሉ? ቀድ አሕሰነ በእርግጥም አሳምሯል አሉ። መን ኢንተሃ ሰዕድ ብኑ ጁበይር ሲናገሩ ማለት ነው። መን ኢንተሃ ያደረሰ ኢላ ማ ሰሚዐ ወደ ሰማው ማለት የሰማውን ነገር ያደረሰ ሰው አሳምሯል አሉ። ወላኪን ከዛ ወከዛ ነገር ግን እኔ ብለው ያው ሐዲሱ ሰፍሯል ማለት ነው። ይሄን ማለታቸው እንግዲህ ምን ያክል የሰለፎች ዕውቀት ጥልቅ እንደሆነ ያሳያል ማለት ነው። ፈዑሊመ እንግዲህ በዚህ ንግግራቸው ታውቋል። አነ አልሐዲስ ለአወለ የመጀመሪያው ሐዲስ የመጀመሪያው ንግግር ላ ዩኻሊፉ ሳኒ ሁለተኛውን አይጻረርም ማለት ነው። በዚህ መሳኢል ላይ እንግዲህ ያው እዚህ አብደራህማን ሁሰይን ኢብኑ አብደራህማን ሐዲስ ላይ ማለት ነው ብዙ ነገሮች ነው የተጠቀሱትና ብዙ ሰሐቦች ቀርበዋል ማለት ነው። ስለዚህ ምንም እስበሱ የሚጋጭ ነገር የለውም ማለት ነው። ሊአነ ሰዒደን ለም የረ ተዓሩድ በይነ ሐዲስ ቡረይዳ ወዒምራን ወሐዲስ ኢብኑ ዓባስን ረዲየላሁ ዐንሁማ በእነዚህ ሁላ መካከል ያለው የሐዲስ ፍሰት የሚጋጭ ነገር አይደለም ማለት ነው። እንዲያውም መጨረሻ አካባቢ ላይ ነብዩ ዓለይሂ ሰላቱ ወሰላም ያቀረቧቸው በኢብኑ አባስ ማለት ነው ጀምዕ ያደርገዋል ማለት ነው። ምክንያቱም لأن قوله لا رقية إلا من عين أو حمى የሚለው لا يخالف الثاني ሁለተኛውን አይጻረረውም ማለት ነው። ለምን? لأن الثاني إنما هو في الاسترقاء والأول في الرقية። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ላ ሩቅየተ ኢላ ሚን ዐይን ወላ ሑማ ሲሉ በሁለቱ ሲሉ የሚያስደርጉትን ለመግለጽ አይደለም። ሁለተኛው ላይ ያው በግልጽ እንደተነገረው ላ የስተርቁን ወላ የክተውን ሲል ሌላ ሶስተኛ ወገን አለ ማለት ነው ለሳቸው የሚያደርግላቸው ያንን ነው የተቃወሙት እንጂ ሰውየው በራሱ ቢያደርግ ችግር እንደሌለው ይጠቅሳል ማለት ነው ኢንሻአላህ።
ከዚህ አኳያ እንግዲህ ሶስት መራቲቦችን ማየት እንችላለን። አንደኛው አልመርተበቱል ኡላ አየጥሉበ መየርቂህ። እንግዲህ ይሄ የመጀመሪያው እንግዲህ ከዚህ አኳያ ተወኩላቸውን ስናየው አንዱ ሩቃ የሚያደርግለት የሚፈልግ ነው። ይሄ እንግዲህ አላህ ላይ ያለው ተወኩል ከማል እንዳልሆነ ሙሉ እንዳልሆነ ያሳያል ማለት ነው። ሁለተኛው ደግሞ አልመርተበቱ ثانية አላ የምነዐ መየርቂህ፣ ሩቃ ሲያደርጉለት የማይከለክል ሊሆን ይችላል ማለት ነው። ወሀዛ ለም የፉትሁል ከማሉ፣ ይሄ ያው ሙሉነት ወይም የተወኩሉ ደረጃ ያው አምልጦታል አይባልም ማለት ነው። ምክንያቱም የራሱ ሩቃ አላደረገም ወይም አልፈልግምም አላለም ማለት ነው። ሶስተኛው አየምነዓ መየርቂህ፣ ይሄ ደግሞ ሩቃ የሚያደርጉለትን የሚከለክል ነው። እንግዲህ ኢብን ዑሰይሚን ምን ይላሉ? ይሄ ወሀዛ ኺላፉ ሱና፣ ይሄ ያው ሱናን መጻረር ነው ይላሉ። ማስረጃም ሲያቀርቡ ነቢዩ ዓለይሂ ሰላቱ ወሰላም ለም የምነዕ አይሸቱ አንተርቂየሁ፣ አይሻ ሩቃ ሲያደርጉላቸው ነቢዩ ዓለይሂ ሰላቱ ወሰላም ስላልከለከሉ መከልከሉ ተገቢ አይደለም የሚል ማጠቃለያ ተሰጥቶታል ማለት ነው ኢንሻአላህ። الثامنة عشرة 18ኛ መሳኢል ቡዕዱ ሰለፍ عن مدح الإنسان بما ليس فيه። ሰለፎች እንግዲህ ሰዎችን ከማሞገስ ሙገሳ ለሱ የማይገባውን ሰው የራቁ መሆናቸውን ያሳያል። ቡዕዱ ሰለፍ ሰለፎች የራቁ ስለመሆናቸው عن مدح الإنسان ሰዎችን በማሞገስ ማለት ነው። بما ليس فيه ለሱ የማይገባ በሱ ላይ የሌለን ነገር ዝም ብለው እንደ ዘመናችን በሌለበት ሰው ላይ የማይገባውን መድሕና ሙገሳ አይሰጡም ማለት ነው። ይሄ የሰለፎች ልዩ ባህሪ ነው ማለት ነው። በሁሉ ነገራቸው ሰለፎች እጅግ በጣም ጠንቃቆች ናቸው። ካነ ሰለፉ የሕሪሱን ዐላ አን የምደሑ ቢማ ለይሰ ፊህም። ማ ካነ ሰለፉ የሕሪሱን የሚጓጉ አልነበሩም ሰለፎች ዐላ አን የምደሑ ቢማ ለይሰ ፊህም በሌላቸው ነገር ላይ መገለጫቸው ባልሆነ ነገር ላይ እንዲመሰገኑ አይፈልጉም ነበረ። እንግዲህ የሐዲሱ አስተላላፊ ምንድን ነው ያለው? أما إني لم أكن في صلاة ሶላት ላይ አልነበርኩም አለ። ولكن لدغت ሲል لأنه إذا كان رأى الكوكب الذي انقض استلزم أن يكون يقظان አይቻለሁ ካለ የግድ ምን መሆን አለበት? የነቃ እንቅልፍ ያልወሰደው መሆን አለበት። እኔ ግን ያው ታምሜያለሁ ተነድፌያለሁ እያለ ስለሆነ ማለት ነው። واليقظان إما أن يصلي وإما أن يكون له شغل آخر። የቀዛን የሆነ ሰው ደግሞ ወይ ሶላት እየሰገደ ነው ወይም ሌላ የሚያሻግለው ሊኖር ይገባልና وإما أن يكون لديه مانع من النوم ወይም ከእንቅልፍ ሊከለክሉ የሚገባ ነገር ሊኖር ይገባል ማለት ነው። ስለዚህ እነዚህ ሰሐባ ራሳቸውን በቃ በሌላቸው እንዲሞገሱ አልፈለጉም። ያለውን እውነታ ነው ያስቀመጡትና ከነዚህ ትምህርቶች እንግዲህ ብዙ ነገር እንማራለን ማለት ነው። التاسعة عشرة 19ኛ መሳኢል ማለት ነው። ቀውሉሁ አንተ ሚንሁም ዓለሙን ሚን አዕላሚ ንቡዋ። እንግዲህ በዚህ በተማርነው ሐዲስ ላይ ማለት ነው፣ በአሁን ባለፈው በጨረስነው በተማርነው ባብ ላይ ያው ሐዲሱ ላይ ዑካሻን ነቢዩ ዓለይሂ ሰላቱ ወሰላም ከነዛ ከሰባ ሺዎቹ ውስጥ እንድሆን ዱዓ አድርጉልኝ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አንተ ሚንሁም ነው ያሉት። አንተ ከነሱ ነህ ሲሉ ይሄ ነቢዩን ዓለይሂ ሰላቱ ወሰላም ነብይነት የሚያረጋግጥ የሚያመላክት መረጃ ነው ማለት ነው። ምክንያቱም ቀውሉሁ ሰለላሁ ዐለይሂ ወሰለም አንተ ሚንሁም ዓለሙን ምልክት ነው፣ ሚን አዕላሚ ንቡወቲ ከነብይነት ምልክቶች ውስጥ ይሄ ነው። አላህ አሳውቋቸዋል ማለት ነው። ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ሊዑካሻህ ረዲየላሁ ዐንሁ አንተ ሚንሁም ዓለሙን ሚን አዕላሚ ንቡዋ ከነብይነት ምልክቶች ውስጥ አንድ ትልቅ ምልክት ነው ማለት ነው። ይሄን ማለታቸው ለምን ማረጋገጫ ስላለው ነው። ሊአነሁ ከማ ቁልና አዩሃ ልኢኽዋ ዑካሻ ረዲየላሁ ዐንሁ ዓሸ ዐለ ተውሒድ ወማተ ሸሂዳ። እሶ እንግዲህ አንተ ከእነርሱ ነህ፣ ጀነት ውስጥ ያለ ምርመራ ከሚገቡህ ነህ ስላሉት ሕይወቱን ሙሉ ከነቢዩ ዓለይሂ ሰላቱ ወሰላም ሞት በኋላ እንኳ ዑካሻ በተውሂድ ላይ ነው የኖረው፣ ሸሂድ ሆኖ ነው የሞተው። ይሄ እንግዲህ አላህ ምን ያክል ቢያሳውቃቸው ነው የዑካሻን መጨረሻ ማለት ነው። ፈሃዛ ዓለሙን ሚን አዕላሚ ኑቡዋ፣ ይሄ ከነቢይነታቸው ምልክቶች ውስጥ ሊቆጠር ይችላል ማለት እርግጠኛ ሆነው ነው አንተ ከነሱ ነህ ያሉትና ይሄ ምን ያክል አላህ እንዳሳወቃቸውና የዑካሻን መጨረሻ ማወቃቸው ይሄ አንዱ የነብይነታቸው ምልክት ተደርጎ ይወሰዳል ማለት ነው። ዑካሻ እንግዲህ በቂየ መሕሩሰን ሚን አልኩፍሪ ሐታ ማተ ዐለ ልኢስላም فيكون في هذا علم يعني دليلا من دلائل النبوة الرسول صلى الله عليه وسلم። ስለዚህ ይሄ የነብይነታቸው ትልቅ ምልክት ነው። ከኩፍር ተጠብቆ በተውሂድ ላይ ነው መጨረሻው ራሱ የሆነው ማለት ነው ዑካሻ። ከዚሁ ጋር ተያይዞ 20ኛውም እንግዲህ ፈዲለቱ ዑካሻ፣ የዑካሻን ትሩፋት በዚህ ሐዲስ አይተናል ማለት ነው። ምክንያቱም ቢከውኒሂ ሚመን የድኹሉነ አልጀነተ ቢገይሪ ሒሳብን ወላ ዐዛብ፣ ያለምንም ምርመራ ያለ ሂሳብ ጀነት ከሚገቡት ከነዚያ 70,000 ሰዎች ውስጥ እንግዲህ አንዱ መሆኑን መገለጹ ምን ያክል ትልቅ ሰው እንደሆነ፣ ትልቅ ሰሃባ እንደሆነ ያሳያል ማለት ነው። እንግዲህ በሐዲሱ መሰረት ነቢዩ ዓለይሂ ሰላቱ ወሰላም 70,000 ሰዎች ያለምንም ሂሳብ ያለምንም ዐዛብ ጀነት እንደሚገቡ ገልጸዋል ማለት ነው። ከዛ ከ70,000 ውስጥ ደግሞ ጭማሪ አለው በሌላ ሐዲስ እንደተነገረው ከ70,000 ደግሞ አንዱ ሺህ 70,000 አለ። 70,000 ሲገባ ደግሞ በእያንዳንዱ ሺህ 70 70,000 ይገባል ተብሏል። ያ ማለት በአንድ ጊዜ 71,000 71,000 እየገባ 70,000 እስከሚሆን ድረስ ማለት ነው። ይሄ ማለት እንግዲህ በቁጥር ስናባዛው ወደ 4,970,000 አካባቢ ይሆናል ማለት ነው ቁጥሩ። ይሄም ቁጥር እንግዲህ ግልጽ ለማድረግ ሐዲሱን በግልጽ የተቀመጣለ ማለት ነው። ፈቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወዐደኒ ረቢ አሉ፣ ጌታዬ ቀጠረኝ አሉ፣ አን ዩድኺለ ልጀነተ ሚን ኡመቲ 70,000 ቢገይሪ ሒሳብን ወላ ዐዛብን፣ ከህዝቦቼ 70,000 ሰዎችን ያለምንም ሂሳብና ቅጣት ጀነት ሊያስገባልኝ ቃል ገባልኝ አሉ። ከዚያ ቀጠሉ ሃኡላኢ ሁሙ 70,000፣ እነዚህ 70,000 ናቸው አሉ። ዋናው አሁን ስሌቷ እዚች ናት። ወመዐ ኩሊ አልፊን 70,000፣ ከ70,000 በእያንዳንድ ሺህ ማለት ነው። ከ70,000 ውስጥ እንግዲህ 70,000 ይገባል ብሏል አላህ። በእያንዳንዱ ሺህ ደግሞ 70,000፣ 70 70,000 አብሮ እየጨመረ ያስገባላቸዋል ማለት ነው። ይሄ ማለት ባጭሩ 71,000 ሲባዛ በ70 ማለት ነው። 71,000 ሲባዛ በ70፣ ለምን 70,000 አለ፣ አንዱ ሺህ ሲገባ አንዳንድ ሺህ አለ። አንድ ሺህ ከዛ ከ70,000 እየተቆራረጠ እየተቆራረጠ ነው ወደ ጀነት የሚገባው። 70,000 ይገባል ስላለ ማለት ነው። ያን 70,000 ዝም ብሎ በአንድ ጊዜ አይደለም ጀነት የሚገባው። ከዛ ከ70,000 ውስጥ አንዳንድ ሺህ አንዳንድ ሺህ እየተደረገ ጀነት ሊገባ ይዘጋጃል። ከዚያ ላይ ምን ይጨመራል? 70,000 አላህ ደግሞ ይጨምራል። እያንዳንዱ ሺህ ከዛ ከ70,000 ላይ ወደ ጀነት ሲገባ ሌላ 70,000 ይጨመርለታል። 71,000 71,000 እየሆነ ይገባል ማለት ነው። ያቺ 70,000 እስከምታልቅ። ስለዚህ 70 ሲባዛ በ71,000 ስናባዛው 4,970,000 ሰው ይሆናል ማለት ነው፣ በዚህ ሐዲስ መሰረት ማለት ነው። ከዚያም እንግዲህ አላህ Subhanahu Wa Ta'ala በሌላ ሐዲስ የመጣለ ዚያዳ ጭማሪ እንዳለም ሌላ ሪዋያዎች አሉ ማለት ነው። በዛ ሪዋያ ወይም ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም ብለዋል፣ ወሰላሱ ሐሰያቲን ሚን ሐሰያቲ ረቢ ብለዋል። አይ ወዐደሁ አላሁ ዐዘ ወጀለ አን ዩድኺለ አይደን ሚን ኡመቲሂ አልጀነህ ቢገይሪ ሒሳብን ወላ ዐዛብን ማ ሁወ ሰላሱ ሐሰያቲን ሚን ሐሰያቲ ረቢ፣ ዝጋኝ ማለት ነው።
والمقصود بالحثيات ملء اليدين፣ እንግዲህ በአላህ ስብሓነሁ ወተዓላ እጅ ሙሉ ማለት ነው። እንግዲህ ምን ያክል عدد ምን ያክል ቁጥር እንዳለው والله أعلم። ስለዚህ ይሄም ሶስት ዝጋኝ ጭማሪ አለ ማለት ነው። على كل حال አላህ ስብሓነሁ ወተዓላ እንግዲህ ከነዚህ ሰዎች አላህ ያድርገን። በዋናነት ግን ከነዚህ ሰዎች ለመሆን የተውሂድ ጉልበት ያስፈልጋል። በአላህ ላይ ከፍተኛ የሆነ ተወኩል እንደሚያስፈልግ ተምረናል ማለት ነው። የመጨረሻው ማጠቃለያ እንግዲህ መሳኢል الثانية والعشرون 21ኛ አለ الحادية والعشرون استعمال المعاريض። معاريض ማለት ዘዴ ማለት ነው። ዘዴን መጠቀም፣ ስልት፣ system ን መጠቀም እንዳለ አይተናል። በዚህ በነቢዩ عليه الصلاة والسلام ሐዲስ ምን system ተጠቀሙ ነቢዩ عليه الصلاة والسلام? سبقك عكاشة ብለው ማለት ነው። ዑካሻ ሰበቀህ አሉት። تسلسل እንዳይኖር በር ከተከፈተ ያም እየተነሳ እኔና ለምኑልኝ፣ ለእኔም ዱዓ አድርጉልኝ ከነሱ መካከል እያለ በር ይከፈታል ማለት ነው። ስለዚህ معاريض ማለት ዘዴ system መጠቀም፣ ለሁሉም በር የሚከፍትን ነገር መዝጋት በ system እንደሚቻል استعمال ማድረግ መጠቀም እንደሚቻል ያሳያል ማለት ነው። እንዲያውም ነቢዩ عليه الصلاة والسلام ዑካሻ ቀድሞሃል ያሉት ሰውየው ኢብን ዑሰይሚን በሸርሐቸው እንደገለጹት ሰውየው ለዚያ ነገር ተገቢ ስላልሆነ ነው የሚል ነገር አለ። በኢማኑ ደካማ ስለሆነና مانع ስላለው ነው፣ ከልካይ ነገር ስላለው ነው። إما أن يكون هذا الرجل منافقا فلم يريد النبي صلى الله عليه وسلم أن يجعله مع الذين يدخلون الجنة بغير حساب ولا عذاب የሚልም احتمال አለው። ሙናፊቅ ሊሆን ይችላል ሰውየው ከነዚያ ሰዎች መካከል እንዲሆን ነቢዩ ዓለይሂ ሰላቱ ወሰላም ስላልፈለጉ ዑካሻ ቀድሞሃል ብለው ዘግተውታል ይላሉ። አለበለዚያ ግን መንዶሓ ወይም ሽንቁር እንዳይኖር ነው። ለውሸት ለሌላ ነገር ሽንቁር ክፍተት በር እንዳይከፈት ነብዩ በዚህ አይነት መልኩ ዘግተውታል የሚል አስተያየት አስቀምጠዋል። ይሄ እንግዲህ 21ኛው መሳኢላችን ነው። 22ኛውና የመጨረሻው መሳኢል ሑስኑ ኹሉቂሂ የጸባያቸው ማማር ሰለላሁ ዐለይሂ ወሰለም በተመለከተ እንግዲህ ነብዩን ዐለይሂ ሰላቱ ወሰላምን ሑስነል ኹሉቃቸውን የመጠቀ ባህሪያቸውን ስነ ምግባራቸውን መረዳት እንችላለን ማለት ነው። ለምን አንተ ለዚህ አይገባህም፣ ለአንተ ይሄ አይፈቀድም ብለው ሰውየውን አላመናጨቁትም። እንደ ዑካሻ ለኔም ይሄን እድል እንዲገጥመኝ ዱዓ አድርጉልኝ ሲላቸው ማለት ነው። وذلك لأنه رد هذا الرجل وسد الباب على وجه ليس فيه غضاضة على أحد ولا كراهة። ጠላትነት ወይም ጥላቻ ያላቸው በሚመስል መልኩ አይደለም የዘጉት። አመናጭቀው በዘመናችን እንደምንጠቀማቸው አይነት የቃላት አጠቃቀም አይደለም የተጠቀሙት። በቃ ለሁሉም ጠቅላይ የሆነ መልስ ዑካሻ ቀድሞሃል ብለው ዘጉ ማለት ነው። ኢንሻአላህ እንግዲህ ላለፉት ሁለት ሶስት ፕሮግራሞቻችን የተማርነው የዚህ ባብ ዋና ዋና ቁልፍ ነጥቦች ይሄን ይመስላሉ ማለት ነው። እጅግ በጣም ትልቅ መልእክት ያለው ባብ ነው የተማርነው። በእርግጠኝነት ነገ በአኼራ ያለምንም ቅጣት ያለምንም ምርመራ ጀነት መግባት የፈለገ ሰው በቅድሚያ ተውሂዱን ተሕቂቅ ሊያደርግ ይገባዋል። ያንን ተሕቂቅ የሚያደርግበትን መንገድ ደግሞ እነ ኢብራሂም ዓለይሂ ሰላም ተሕቂቅ ባደረጉበት መንገድ መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩበት፣ ሰለፎች በሄዱበት መልኩ ቢፈህሚ ሰለፍ በሰለፎቻችን ግንዛቤ መሰረት ሐያቱን መምራት አለበት ማለት ነው። ሌላው በማንኛውም በሚደርስበት ሙሲባ፣ በሽታ ሁሌም አላህ ላይ ትልቅ ተወኩል ሊኖረው ይገባል የሚል መልእክት አለኝ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።